አክሊል ይሄንን ትንቃለህ አይደል? የሞተ ነው ምናምን ትላለህ። አታውቅህም። ቤተ ክርስቲያኗ ደግሞ እያወገዘች ነው፣ በተአምረ ማርያም ማለት ነው። አታውቅህም። አንተ ከክርስቶስ ወገኖች ከምእመናን ጋር አትቆጠርም። ብቻህን ነው። ያው የብቻው አክሊል እንግዲህ የብቻው ቤተክርስቲያን ሊኖረው ይችላል፣ አናውቅም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ ይኸው በጳውሎስና በጴጥሮስ በሐዋርያት የተወገዙ ናቸው። ቀጥሎስ አባ ሚካኤል አባ ገብርኤል በምንባል በእኛ በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ፣ እኛም የእነሱ ቃል ስልጣን ይዘናል። ወልድ በጌትነቱ እስኪመጣ ለዘላለም በእውነቱ የእመቤታችን በዓሏን እንደ እሁድ ሰንበት የማያከብር ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። በዓሏንም ካላከበርክ ተወግዘሃል እያለ ነው። ስለዚህ ይሄ መጽሐፍ ሁለት ነገር ይዟል እያልኩ ነው። አንደኛው ከሰማህ የዘላለም ሕይወት አለ፣ ምክንያቱም ስጋው ደሙ እንደወሰድክ ነው። ይሄንን በመስማት ብቻ በጆሮ የዘላለም ሕይወት አለ እያለ ነው። ለምን? ስጋው ደሙ እንደወሰድክ፣ ሳትወስድ እንደወሰድክ። ስጋው ደሙ ምን ይሰጣል? ሚስጥረ ቁርባን የሚባለውን የዘላለም ሕይወት ይሰጣል። ስለዚህ ይህንን በመስማት የዘላለም ሕይወት ታገኛለህ።
ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶቹም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታግሉ። አስቀድመን እንደተናገርነው የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችን ቃል ኪዳን ተአምሯን የሚንቁ የሚያቃልሉ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምእመናን ጋራም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ።
ባለመስማት ደግሞ ምን ትሆናለህ? በመናቅ በማቃለል ደግሞ ትወገዛለህ፣ ከምእምናን ትወጣለህ፣ ከክርስቶስ ወገኖች ከምእምናን ትለያለህ እያለ ነው። ስለዚህ ያ ብቻ አይደለም፣ ማሳየት እንችላለን ምን የዘላለም ሕይወት እንደሚሰጥ ማለት ነው። ይሄንን በመስማት even የዘላለም ሕይወት የሚሰጠው ኢየሱስ ክርስቶስ ተክዶም ጭምር ነው የሚለው ይሄ ተአምረ ማርያም ማለት ነው። ኢየሱስ ተክዶ በማርያም ብቻ አምኖ የዘላለም ሕይወት ያገኘ አለ። ገብተን ተአምሩ ላይ ማሳየት እንችላለን፣ ማስረጃ የሚጠይቀን ሰው ካለ። ስለዚህ ምን እያልን ነው? ተአምሩ የሚሰጠው የዘላለም ሕይወትና ሌላው የሚሰጠው ሕይወት የዘላለም ሕይወት የተለያየ አይደለም። የተለያየ አይደለም። የዘላለም ሕይወት አንድ የዘላለም ሕይወት ነው ያለው። የተለያየ የዘላለም ሕይወት የለም። ስለዚህ የተለያየ የዘላለም ሕይወት ቢኖር አይ በገድሉ ያለው የዘላለም ሕይወት እና በዶግማው ያለው የተለያየ ስለሆነ ያው እኛ የገድሉን አንፈልግም፣ የዶግማውን በሚስጥረ ቁርባን የምናገኘውን የዘላለም ሕይወት ብቻ ነው የምንፈልገው ትሉ ነበረ። ነገር ግን አንድ የዘላለም ሕይወት ነው ያለው፣ በዚህም ታገኛለህ እያለ ነው። በዚህም ታገኛለህ። ስለዚህ ተአምረ ማርያም
ሙለታ brother፣ ሙለታ brother፣ ቅድም እኮ አየነው ይሄን። 10 ገድል ብታመጣ 20 ገድል ብታመጣ የምትለውጠው ነገር የለም።
የቅዱሳን ቃል ኪዳን ጥቅሙ ምንድን ነው? ጥቅሙ ምንድን ነው? ትርጉሙ የቅዱሳን ቃል ኪዳን ገባላቸው ትላለህ። በእነሱ ቃል ኪዳን መታመን ጥቅሙ ምንድን ነው? እስኪ ንገረኝ። እሳቸውን መዘከር
ነገርንህ እኮ።
አይ ጥቅሙ ንገረኝ። ጥቅሙ ብቻ ንገረኝ።
ይኸው ቅድም ተነጋገርንበት። በረከትን በስጋ ላይ
ንገረኝ አንተ ኦርቶዶክሱ
በረከትን ታገኝበታለህ። በስጋ ወራት በረከትን ታገኝበት ትችላለህ። መሬት ላይ ያለ ገባ መንግስተ ሰማያት የሚያስገባ ነገርንህ እኮ።
ከዛ ውጭ የለውም። ከዛ ውጭ የለውም። ደጋግመህ ነገርንህ እኮ አትበለኝ። ድህነት አታገኝበት ቅዱሳን ቃል ኪዳን መሰረት ስሙልኝ እንግዲህ።
Brother፣ ነገርኩህ እኮ፣ በሱ የዘላለም ሕይወት አይገኝም። በሱ የሚያምን የለም። ቤተክርስቲያኗም አታምንም፣ አታስተምርም። መደበኛ ትምህርቷ የቤተክርስቲያኗ መደበኛ ትምህርት እሱ አይደለም።
በቅዱሳን ቃል ኪዳን መሰረት የሚወረስ የዘላለም ሕይወት የለም። ዝም ብለን ምናልባት እዚህ ጋር መሬት ላይ በረከት ካገኘን ጥቅም ካገኘን ነው እንጂ ቃል ኪዳናቸው የዘላለም ሕይወት አያስወርስም ነው እያልክ ያለው።
Brother፣ አራት ነጥብ። እንደዚህ ይማርልሃል፣ እንደዚህ ይማርልሃል ተብሎ የሚሰራ ነገር የለም። በዛ የሚገኝ ነገር ድነት የለም።
ይኸው ይሄ ልጅ የሚያወራው ኦርቶዶክስን የምታወራው ኦርቶዶክስን ወይ አያውቃትም። አንድ ማስረጃ ላሳያችሁ፣ አንድ ማስረጃ ላሳያችሁ። አንድ ሰከንድ፣ ይኸው መጽሐፉን ላምጣው።
ሙሌ፣ ይሄ ልጅ እኮ ጭራሽ መጽሐፍኮቿንም ክዶ ደብረ ቅድም እኮ ከገዳሙ ራሱ ሰውየው የሚሰጠውን ገዳሙ ራሱ ኦርቶዶክስ አታውቀውም አለ እኮ።
ከዚህ መካነ መቃብራቸው ላይ መጥቶ የተሳለመ እስከ 101 ትውልድ ድረስ ይማርለታል የሚል ቃል ኪዳን አለ በገድላቸው ላይ ማለት ነው። አሁን እኛ ባሳተምነው ገድል ላይ በ12ኛው ታምር ላይ ታገኙታላችሁ፣ መጽሐፍ ያላችሁ ሰዎች ማለት ነው። ከመካነ መቃብራቸው ገብቶ ከዚህ የተሳለመ እስከ 101 ትውልድ ድረስ ይማርለታል። ስለ አቡነ ዘርአብሩክ ብሎ ትንሽ ዝክር የዘከረ ሰው እስከ 100 ትውልድ ይማርለታል። ከመጣችሁት መካከል አሁን መግባት የማይችል ሆኖ 40 ክንድ ርቆ ቆሞ ጸልዮ ቢሄድ እስከ 44 ትውልድ ይማርለታል። 80 ክንድ ርቆ ቆሞ ጸልዮ ቢሄድ እስከ 22 ትውልድ ይማርለታል የሚል ቃል ኪዳን አላቸው።
ተደብቃ ነው ከኦርቶዶክስ አለ እኮ፣ ዋናውን ገዳም ማለት ነው ጭራሽ።
መጽሐፉን ላምጣ ይፍዬ። ገድለ አቡነ ገብረ መንፈስ ቅዱስ ወተአምራቲሁ ይላል በግዕዝና በአማርኛ። ይኸው ላንብብልህ። እንግዲህ ይኸው መቼስ እንግዲህ ማተሚያ ቤት የለኝም እኔ ጽፌው እንዳይመስልህ። ይኸው ማህተሙንም ከፈለክ ላሳይህ እችላለሁ። ማህተም ራሱ አለው። ይታያል አይደል ወገኖች?
ይነበባል፣ በደንብ ይነበባል። ሙሉዬ።
ያ አባታቸው ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው ይልና ጸሎቱ በረከቱ ለዘላለም ከእነሱ ጋር ጸንቶ ይኑር ይላል። Okay። ከዛ ምን አይነት ሰው እንግዲህ ገነት እንደሚያስገቡ ተመልከት። ቃል ኪዳናቸው ሐሰትን፣ ዝሙትን ምን የሚል የሚያበዛ፣ የሚያስጠነቁል፣ ብዙ ስራ የሚያደርግ አንድ ኃጢአተኛ መነኩሴ ነበረ። ከዕለታትም በአንድ ቀን ንዑድ ክቡር የሚሆን የአባታቸውን ገብረ መንፈስ ቅዱስን የገድሉ መጽሐፍ ወዳለበት መጋቢት 5 ቀን ሄደ ይልና ከዚህም ለሰው ልጆች የምህረት ቃል ኪዳን እንደተሰጠው የሚናገር የቃል ኪዳኑን መጽሐፍ ሲነበብ ሰምቶ ያም ኃጢአተኛ መነኩሴ ምን አለ? በልቡን የመታሰቢያውን ዝክሩን አደርጋለሁ፣ በጸሎቱም እማጸናለሁ ብሎ አሰበ። የአባታቸውን የገድሉን መጽሐፍ ስም ከዚያው ወጥቶ ወደ ሀገሩ ሄደ ይልና ሲሄዱ በመንገድ ሽፍቶችን አግኝተው መላልሰው ደበደቡት፣ ልብሱንም ገፈፉት፣ በደምም ተነክሮ ወደ ቤቱ ገባ። በዚያችም ሌሊት በእግዚአብሔር ፈቃድ ሞተ ይላል። የጨለማ መላእክት መጥተው ያችን ነፍስን ወሰዷት፣ በእግዚአብሔር በዙፋኑ ዙሪያም አደረሷት። እግዚአብሔርም ይልና ይህችን ነፍስ ወደ ሲኦል ውሰዷት አለ። ተፈረደባት ማለት ነው። ከስራዋ ክፋት የተነሳ በዚያ ልትቀመጥ አይገባትም፣ ጽኑ ስቃይ ወዳለበት ወደ ሲኦል ጣሏት አላቸው። ያን ጊዜ የጨለማ መላእክትም ያችን ነፍስ ይዘዋት ሄዱ ይልና ከዛ አባታችሁም ገብረ መንፈስ ቅዱስ ይህ ነገር በልቡ አውቆ ከብርሃን በልቡ አውቆ ነው ይሄ እየተደረገ እንዳለ ፍርዱ ማለት ነው። ከብርሃን ምኑ ቤቱ ተነስቶ በእግዚአብሔር ዙፋን ፊት ሰገደ። ጌታ ሆይ ቃልህን ለምን ምን ይላል ይታበላል አለ። ለምን ቃልህን ታጥፋለህ ነው እያለ ያለው። ሰማይና ምድር በቃል ኪዳን ጸንተው ይኖራሉ። አቤቱ ጌታ ሆይ የሰጠኸኝን ቃል ኪዳን አትርሳ አለው። ምንድነው የሰጠው ቃል ኪዳን? ተመልከትልኝ። አንተ የምድር በረከት ብለሃል። እንግዲህ እዚህ ጋር እናያለን። ጌታችንም መልሶ ወዳጄ ገብረ መንፈስ ቅዱስ ምን ዋሸሁ አለው። አባታችሁም ክፉዎች አጋንንትን ወደ ሲኦል የወሰዱት ያ ሰው በጸሎቴ በአማላጅነት ያመነ ሰው ነው አለው። መታሰቢያዬን አደርጋለሁ ብሏል። ሞቱንም በበዓሌ ቀን ነው አለው። በእኔ ቀን ነው የሞተው፣ በበዓሌ ቀን። ጌታችንም የዚያን ሰው ኃጢአት ስለበዛ ዝም አለ። ዝም አለ፣ መናገር አቃተው ማለት ነው። ከዛስ አባታችንም በጌታ ዙፋን ፊት ወድቆ አቤቱ ጌታ ሆይ ይልና ይህን ሰው ማረው፣ ምሕረቱን ካልፈቀድክ ግን እኔንም ከዚህ ሰው ጋር ጨምረኝ አለው። አብ ሆይ በባህሪ ልጅ በወልድ በባህሪ ሕይወት በመንፈስ ቅዱስ እማጸናለሁ። ወልድ ሆይ በባህሪ አባትህ በአብ በባህሪ ሕይወት በመንፈስ ቅዱስ እማጸናለሁ። መንፈስ ቅዱስ ሆይ በአብ በወልድ እማጸናለሁ አለ። ያ ጊዜ እግዚአብሔር ቅዱስ ሚካኤልን አዘዘው፣ ወደ ሲኦል ሳይጥሏት ፈጥነህ አምጣት አለው። የመላእክት አለቃ ቅዱስ ሚካኤል ይልና እሺ ሄዶ ምን አረገ? ከእሳት ባህር ዳርቻ አገኛት። መልሶ እግዚአብሔር ፊት አቀረባት አለና እግዚአብሔርም ያችን ነፍስ ለወዳጄ ለገብረ መንፈስ ቅዱስ ምን አደረግሽለት አላት። ያችንም ነፍስ የገድሉን መጽሐፍ በሰማሁ ጊዜ ደስ አለኝ፣ በልቤም ተዝካሩን መታሰቢያውን አደርጋለሁ ብዬ አሰብኩ። በፍቅሩ ልቤ ነደደ፣ ገድሉንም ስሜ ተማጸንኩበት። ከዚያ ወጥቼ ስሄድ በዚያች ቀን ሽፍቶችን አግኝተው ደብድበው ገደሉኝ። ይሄውም ወደ አንተ መጣሁ አለችው። እግዚአብሔርም ያችንም ነፍስ እርሱን በመውደድ ልብሽ ከተቃጠለ፣ በቃል ኪዳኑ ካመንሽ፣ በቃል ኪዳኑ ምን ካልሽ ካመንሽ፣ እኔም ኃጢአትሽን ይቅር ብዬሻለሁ በደልሽንም አጥፍቼልሻለሁ አላት። ይህንንም ብሎ የምእምናን አንድነት ወዳለበት ውሰዷት አላቸው። ፈጥነውም ወሰዷት። ከዛ አባታችሁም ተደሰተ፣ ፊቱንም በራ። ከዛ ይልና የአባታችሁ የገብረ መንፈስ ቅዱስ ጸሎቱ ምናምኑ በረከቱ በልጆቹ ምናምን ብሎ ይኸው ለዘላለም ይኑር። ማንን ነው እያስማራ ያለው? ሐሰትን የሚያደርግ መነኩሴ ማለት ነው። ሐሰትን ዝሙትን የሚያበዛ የሚያስጠነቁል ብዙ ስራይም የሚያደርግ አንድ ኃጢአተኛ መነኩሴ። ይህንን ኃጢአተኛ መነኩሴ ከሲኦል አስወጥቶ ወደ ገነት ያስገባው ቃል ኪዳኑ ነው። ይኸው በቃል ኪዳኑ መሰረት እንዲሁም እግዚአብሔር ፈርዶባት አስገባት አለ።
ይኸው ገድሉ እንደዚህ ይለናል። አንተ ደግሞ አይ ለምድራዊ በረከት ነው